እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ጥሩ መንፈስ አለ። ጌታ ይባረክ። የእግዚአብሔር መንፈስ ባለበት ደግሞ ያሉ ነገሮች አሉ አይደለ? የሆነ አንድ ነገር ሲኖር ሁሉ ጊዜ ውጤት አለ። በተለይ ደግሞ የእግዚአብሔር መንፈስ ሲኖር ውጤት አለ። ያ ውጤት ምንድን ነው? ነፃነት የሚባል አለ። እግዚአብሔር ይባረክ። መንፈሱ ባለበት ባርነት የለም። መንፈሱ ባለበት ጭንቀት የለም። መንፈሱ ባለበት ፍርሃት የለም። የሰይጣን መሳሪያዎች እድል ፈንታ አይኖራቸውም ማለት ነው። እና የጌታ መንፈስ ሁሉ ጊዜ ከኛ ጋር ይሁን። በድካማችንም በብርታታችንም እግዚአብሔር መንፈሱን ከኛ ካላራቀ ይሄ ትልቅ እድል ነው። ሳኦልን የእግዚአብሔር መንፈስ ርቆት ነበር እና የእግዚአብሔር መንፈስ የራቀው ሰው የሚያደርገውን አያውቅም። ጠፋበት ሁሉ ነገር። እግዚአብሔር እንዲናገረው ይፈልጋል፣ እግዚአብሔር አይናገረው። በህልም፣ በራእይ፣ በነቢያት በቃ ባልሞከረው ነገር የለም። በኡሪም እና ቱሚም ምንም እግዚአብሔር ሊናገረው አልቻለም። መጨረሻ ላይ እንደምታውቁት ታሪኩ መናፍስት ጠሪ ቤት ሄደ እና ምንድን ነው እግዚአብሔር በኋላ ሲናገር ግን ምን አለው ለዳዊት? መንፈሴን ከሳኦል ቤት እንዳራቅኩ ከአንተ ቤት አላርቅም ለዘላለም አለው። እግዚአብሔር ይባረክ። እና በዘመናችን እግዚአብሔር መንፈሱን ከኛ የማያርቅ ያርገን። ይሄ በቃ እድል ነው። ምክንያቱም የእኛ ጥሩነት አይደለም፣ እግዚአብሔር በቃ ሲረዳን። እግዚአብሔር አምላክ የተመሰገነ ይሁን። እሺ፣ ዛሬ እንግዲህ ሉቃስ ምዕራፍ 13ን ነው የምንጀምረው። ምዕራፍ 12ን ለረጅም ሳምንታት ስናይ ነበር። ዛሬ ደግሞ እግዚአብሔር ፈቅዶልን ምዕራፍ 13ን ከ1 ጀምሮ እናያለን ማለት ነው። ከቁጥር 1 ጀምሮ እንደዚህ ይላል። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለቀላቀለው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁም እንዲሁ ትጠፋላችሁ። ወይም በሰሊሆም ግንብ የወደቀባቸው እና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ አለ ይላል። እዚህ ጋር ሁለት ታሪክ ለእኛ ግልጽ ያልሆነ ግን ለዛ ለ audience ኡ በወቅቱ ለሚሰማው ሰሚ ግልጽ የሆነ ታሪክ አለ። በዘመኑ የነበሩ ሰዎች ያልተብራራው ለምንድን ነው? እነሱ ያውቃሉ አይደል? ሲነገራቸው ገና ጫፉ ያው የሚያውቁት ታሪክ ነው። እዚህ ከተማ ላይ አሁን የሆነ ነገር happen ቢያደርግ ለሰዎቹ ልታወሩላቸው ሲጀምሩ ታሪኩን ከመጀመሪያ ጀምሮ አታወሩ። ሰው already history ውን ያውቀዋል። እዛው ታሪኩን ብቻ ነው አንስታችሁ የምታወሩት። እንደዛ ነው። አሁን እዚህ ጋር በእርግጥ ይሄ ጲላጦስ ደማቸውን ከመስዋዕት ጋር ቀላቀለው ምናምን የሚለውን history በሌሎች ወንጌሎች ላይ አልተጻፈም እና ምን እንደሆነም በውል የሚታወቅ ነገር አይደለም። ግን ጲላጦስ ሰዎችን እንደገደለ እና በጣም አደገኛ ነገር እርምጃ እንደወሰደባቸው የሚያሳይ ነው። ይህን ታሪክ መጥተው አወሩለት። ምናልባትም ሲያወሩ ያወሩበት መንፈስ እነኚህ የገሊላ ሰዎች ይሄ አደጋ የደረሰባቸው ወይም ይህንን ዋጋ የከፈሉ ሰዎች ከሌሎች ኃጢአተኞች እንደሆኑ አስበዋል። ኢየሱስ ደግሞ ሌላ ታሪክ ጨመረላቸው። ይሄ በሰሊሆም ግንብ የወደቀባቸው ደግሞ 18 ሰዎች ነበሩ ይላቸዋል። ያውቃሉ ይሄንን ታሪክ። እንግዲህ ምን ሲያደርጉ እንደሆነ አናቅም። በሰሊሆም መጥመቂያ እንደነበረ በዮሐንስ ወንጌል ተጽፏል። ምናልባት እዛ ውሃ ሊጠመቁ ሄደው ፈርሶ ይሆን አይታወቅም። ግን ግንብ ፈርሶባቸው ሰዎች ሞተዋል። 18 የሚሆኑ ሰዎች። እና አሁን ይሄንን ታሪክ የሚያወሩለት ሰዎቹ በበደላቸው ምክንያት ነው ወይ ይሄ የመጣው የሚል ጥያቄ ነው በውስጥ ይዘው የመጡት። ኢየሱስ ግን ምን አላቸው? ለምን እግዚአብሔር ሁሉ ይቆጣጠራል እንደዚህ የሚል ማብራሪያ የሚሰጣቸው ነው እነሱ የፈለጉት። እሱ ግን ወደዛ ውስጥ አልገባም። ቀጥታ የነገራቸው ከሌሎች ይልቅ እነኚህ ሰዎች ኃጢአተኞች ስለሆኑ አይደለም ይሄ የደረሰባቸው። እናንተም እያንዳንዳችሁ ንስሐ ባትገቡ ይሄ በሕይወታችሁ ይሆናል ወይም ትጠፋላችሁ ብሎ ሲናገር እናያለን። እዚህ ውስጥ እንግዲህ ጨምቄ ጌታ የሰጠውን ትኩረት ነው ማየት የፈለግኩት። ንስሐ የሚለው ንስሐ ባትገቡ ነው የሚለው። ጌታ ደግሞ ሁለቴ ተናግሯል። ይሄ እናንተም ንስሐ ባትገቡ፣ እናንተም ንስሐ ባትገቡ ብሏል።
እና እግዚአብሔርን የሚያስጨንቀው ወይም ስለኛ የሚያሳስበው ስለ ምድራዊ ሞትና ሕይወት ጉዳይ ሳይሆን ዘላለም እንደሆነ ነው የሚያሳየን። የዘላለም ጉዳይ እሱን ትኩረት ስጡ ነው የሚለው ኢየሱስ። እዚህ ጋር መሞት ማንም በሆነ ነገር ሊሞት ይችላል። ምክንያቱም የሰው ነገር እንፋሎት እንደሆነ መጽሐፍ ቅዱስ ይናገራል። ጤዛ ነው ነው የሚለው፣ እንፋሎት ነው፣ የሸማኔ መወርወሪያ አይደለ? ከሚሮጥ ሰው ይልቅ ንስር ለንጥቂያ እንደሚበር እንደዚህ ነው የሰው ዕድሜ የተመሰለው። ፈጣን ነው ብቻ ያልቃል ቶሎ ነው የተባለው። እና ስለዚህ እድሜ አይደለም። በጣም ብዙ ጊዜ መጽሐፍ ቅዱስን ስናጠና ስለዚህ ዘመን አይደለም ትኩረት የሚሰጠው፣ ክብደት የሚሰጠው ዘላለም ስለሚባለው ነው። ስለዚህ ስለ ዘላለም መወራት ካለበት ደግሞ መወራት ያለበት ንስሐ ነው። አሜን። እና አሁን ጌታ የሚነግራቸው አሁን እዚህ ጋር ስለሞቱ ምናምን ሰዎች ሊያሳዝን ይችላል፣ ግን ዋና big deal አይደለም። ከዛ ይልቅ ያለፈው ንስሐ የሚባል ነገር አለ። ሰው ለዘላለም የሚኖርበት እሱን ነው ማስተካከል ነው የሚላቸው። ይሄ እንግዲህ ስለ ንስሐ ስናስብ የጌታ ስብከት በጣም ብዙ ጊዜ መጥምቁ ዮሐንስም ጌታም ይናገሩ የነበረው ብዙ ጊዜ ንስሐ ግቡ የሚል ነው። ለመሆኑ ንስሐ ግቡ ማለት ምን ማለት ነው? ንስሐ ግቡ ማለት በራስህ አትችልም፣ ነገር ግን በር ተዘጋጅቶልሃል፣ የመዳኛ መንገድ፣ በዛ መንገድ ናና ግባ። አንተ አትችልም፣ ሌላ ግን መንገዱን የቀደደ ሰው አለ፣ በዛ መንገድ ሂድ የሚል ስብከት ነው። ድሮ የሚሰበከው እንደዛ አይደለም። በጽድቅ ኑር ነው። አሁን ልክ ሌሎች ሃይማኖቶች እንደሚሰብኩት አትስረቅ፣ አትዋሽ፣ አትግደል፣ እንደዚህ ክፉ አታርግ፣ እንደዚህ በጎ አርግ አይደለም፣ ለሰዎች መጽዋት ስጥ፣ እንደዚህ በእነኚህ ትጸድቃለህ የሚል ትምህርት ነው ከዛ በፊት የነበረው። አሁን ግን ክርስቶስ ከመጣ በኋላ ያ ትምህርት አይደለም የሚሰበከው። ምንድን ነው የሚባለው? ንስሐ ግባ ነው የሚባለው። ንስሐ ግባ ማለት ደግሞ ቅድም እንዳልኳችሁ የኢየሱስን መስመር ተከተል ነው። በሩ እኔ ነኝ እንዳለ፣ መንገዱ እኔ ነኝ እንዳለ በዛ መንገድ ሂድ የሚል ነው። አንተ በራስህ አትችልም። በቃ ብትለፋም ብትለፋም አታመጣውም። የሚሻለው ግን በዚህ በበሩ ከሄድክ ትድናለህ፣ ታመልጣለህ የሚል ነው። እና ጌታም ይሄንን ደጋግሞ ሲናገር ታያላችሁ። እንግዲህ ስለ ንስሐ በተለይ ሉቃስ 15 ከ1 ጀምሮ ስታዩ 100 በግ የነበረው ሰው አንድ በግ ብትጠፋበት 99ኙ ምድረ በዳ ትቶ አንዷን ፍለጋ ይሄዳል ብሎ ሲናገር ታያላችሁ። ይሄም ስለ ጠፉ ሰዎች ጌታ ምን ያህል እንደሚገደውና ንስሐ እንዲሰበክላቸው እንደሚገባ፣ ከዛ ሉቃስ እንዳውም 15 ስታነቡት ያቺ ድሪም የጠፋባት ሴት በኋላ ደግሞ የጠፋው ልጅ ታሪክ ያለበት ነው። እና ጌታ ስለ ጠፉ ነፍሳት እንዴት እንደሚገደው፣ ሰዎች ሁሉ ንስሐ እንዲገቡ እንደሚፈልግ የሚያሳይ ነው ማለት ነው። እና ዛሬም ለሰዎች ልንነግራቸው ልዩ ተአምር ወይም ውስብስብ ነገር መናገር ብዙ አያስፈልግም። ንስሐ እንዲገቡ መጋበዝ ትክክል ነው። ለምን ሰዎች በራሳቸው ችሎታ ደህንነትን መስራት አይችሉም፣ ግን የተሰራውን ደህንነት እንዲቀበሉ ነው። ንስሐ ደግሞ አይሁዶች እንደሚጠብቁት ለአይሁድ ብቻ የተሰራ አይደለም፣ ለዓለም ሁሉ የተሰራ ነበር። አሕዛብንም የሚወክል ነበረ። ይሄንን ሐዋርያት ሥራ 11:18 ላይ ታያላችሁ። እንኪያስ ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸውን የሚል ቃል ታያላችሁ። ሐዋርያት ሥራ 11:18። ይሄ እንግዲህ የቆርኔሌዎስ የሚባለው ሰው family ነው። እሱን ታሪክ ሳነብ በጣም ይገርመኛል። ሐዋርያት ሥራ ምዕራፍ 10 ላይ ያለው ስምዖን በሚባል ቆዳ በሚፍቅ ሰው ቤት ጴጥሮስ እንግድነት መጥቷል እና እዛ ሰገነት ላይ ሰጥተውታል። ያው እንግዶች ሲመጡ የሚያስቀምጡበት ቦታ አለ። ብዙ ጊዜ መጽሐፍ ቅዱስ እንደዛ ስታነቡ upstair ብቻ የሆነ ጥሩ ቦታ አስቀምጠዋል አገልጋይ። እና እዛ ገብቶ ይጸልያል። እንደተለመደው ከጌታ ጋር ጥሩ relation አለው። ያው ታውቃላችሁ ጴጥሮስ ትልቅ የእግዚአብሔር ሰው ነው። ተንበርክኮ እየጸለየ ተመስጦ መጣብኝ ይላል። ከዛ አንድ ጨርቅ ከሰማይ በአራት አቅጣጫ የተያዘ ሲወርድ አየሁ ይላል። እና በራእይ እያየ ነው። ሲያየው እዛ ላይ የሚርመሰመሱ ይላል። እንግዲህ እንቁራሪት አይነት ነገር ሊሆን ይችላል፣ እባብ፣ እንሽላሊት ምናምን ብቻ ያለ አይደለ? እንደዚህ አይነት አራዊቶች ያያል። ከዛ በድምፅ ምን ይለዋል? እነኝህን እረድና ብላ ይለዋል። ይኸው ጴጥሮስ ማለት አይሁዳዊ ነው፣ ታውቃላችሁ። እንኳን እንደዚህ አይነት ነገር ሊበላ ገባ አይደለ? ሸኮና ክፍት ነው ድፍን ነው እያለ በጥንቃቄ የሚበላ ሰው ነው። Kosher እያለ ያው ታውቃላችሁ አይደለ? በጣም በጥንቃቄ የሚኖር ሰው ነው። እንዴት አድርጎ ይሄንን ሊበላ ቀርቶ ሊያስበው አይችልም።
ከዛ እንዲህ አለ፣ እኔ ከልጅነቴ ጀምሮ እንዲህ አይነት ነገር በልቼ አላቅም፣ እርኩስ ነገር በልቼ አላቅም ብሎ ነገር ሲለው ምን አለው? በድምፅ እግዚአብሔር ያነጻውን እርኩስ አትበል አለው። በጣም ይገርመኛል። እና ጴጥሮስ ነቅ ወይም ከገባበት ከዛ ተመስጦ ውስጥ ወጣ። ከዛ meditate ማድረግ ፈለገ። አንዳንዴ vision ታዩና meaning ኡ አይገባችሁም። እንደዚህ ገጥሟችሁ ያውቃል። አንዳንዴ የሆነ ነገር ታያላችሁ፣ ከዛ ቁጭ ብላችሁ ጊዜ ትወስዳላችሁ። ምንድን ነው አየሁኝ? እሺ ህልም ማየታችሁ እንዲሆን አንዳንዴ vision ኑ ታዩትና ወዲያው መልእክቱ አይመጣላችሁ። ቁጭ ብሎ meditate ማድረግ ጀመረ። አትብላን የተባልኩት እኔ ደግሞ መጽሐፍ ቅዱሳዊ ነው፣ ገባ። በብሉይ ኪዳን ዘሌዋውያን ላይ መጥቀስ ይችላል አትብላ የሚል እና ምንድን ነው ለምን እንደዚህ ብላ ደግሞ አለኝ፣ ራእዩ ጌታ አይደለም እንዴ እያለ እያለ በር ተንኳኳ ከደጅ። ያው ታውቃላችሁ፣ አሁን ገጠር አካባቢም እንደዛ ነው የሚባለው። አንኳኩቶ ምን ይላሉ? ስምዖን ጴጥሮስ የሚባል ሰው እዚህ ቤት አለ ብሎ ጠሩ። እሱ እኮ የማያውቁት ቦታ ነው የሄደው። ከዛ ደንግጦ ምንድን ነው ሲባል ቆርኔሌዎስ የሚባል የኛ አለቃ አለ፣ እሱ ነው የላከን አሉት። ሲጠይቁ እነሱ ደግሞ ንጹህ አሕዛቦች ናቸው፣ የጌታን ነገር አያውቁ። ከዛ ጌታ ምን አለው? ከእነሱ ጋር ሄዳለሁ። አሁን አሕዛቦቹን እርኩስ አትበልን ያለው እኮ እንጂ ያንን ብላ አይደለም። ገባህ? ወዲያው ገባው ጳውሎስ። ኦ ጴጥሮስ ኦ አለ ጌታ ወደ እነሱ እንዲሄድ ፈልጓል ማለት ነው አለ። ከዛ ሄደ። ምንድን ነው የሆነው ሲላቸው ቆርኔሌዎስ በቃ ሲያየው ተደፋ። ምንድን ነው ሲባል በጣም የገረመኝ አንድ ለእኛ የተሰጠን የአገልግሎት ክብደት የገረመኝ ነገር ልንገራችሁ። መልአክ ተገለጠልኝ አለው። እኔ ጸልይ ነበርና አለው ሰውየው እግዚአብሔርን የሚፈልግ ሰው እና በነበረው ሰዓት ላይ ተንበርክኮ እየጸለየ መልአክ መጣ። ለምን? እግዚአብሔርን መፍራት ወደ ሕይወት ይመራል ይላል መጽሐፍ ቅዱስ። በቅንነት እግዚአብሔርን የሚፈልግ ሰው ስለነበር ነው የተላከልን። መልአኩ መጣና እንዲህ አለው፣ የምስራች ኢየሱስ ተወልዶልሃል አላለው። ወይም ደግሞ ኢየሱስ ክርስቶስን ብትቀበል ደህንነት ይሆንልሃል አላለው። ምን አለው መሰላችሁ? ጴጥሮስ፣ ስምዖን ጴጥሮስ የሚባል ሰው በስምዖን ቆዳ ፋቂ ቤት አለ፣ ልከህ አስጠራው፣ ለደህንነት የሆነ ወንጌል ይነግርሃል አለው። አሜን በሉ እስቲ። አይ መልአክ እንዲናገረው አልተፈቀደለትም። ለአንተ ወደ አንተ ነው የሚመራው። አይገርምም? የከበረ እንደሆነ እኮ ልነግራችሁ ነው። ስጦታው ምን ያህል የከበረ ጴጥሮስ ነው መጥቶ መንገር ያለበት እንጂ እኔ ልነግርህ አልችልም። ሂድና ግን እሱን አስጠራ ብሎ ስሙን ሰጠው። ወዲያው ስሙን የያዘ ሂዱና ስምዖን ጴጥሮስ ብሎ ሰው ነግሮት አይደለም የሰውዬ መልአክ ነው መጥቶ የነገረው። ከዛ ጴጥሮስ ይህን ሲነግረው ለደህንነት የሆነው ወንጌል ሲናገር መንፈስ ቅዱስ ወረደባቸው። ይኸውልህ ጴጥሮስ በውሃ አጥምቃቸው ብትለው መጀመሪያ አያጠምቃቸውም ነበር። ምክንያቱም አሕዛብ ናቸው። እንዴት ብሎ አያጠምቃቸውም ነበር። ግን መንፈስ ቅዱስ መጣ፣ ወረደባቸው። ከዛ ደነገጠና ጴጥሮስ እንዴ አሁን ታዲያ አለ በውሃ እንዳይጠመቁ ማን ይከለክላቸዋል? ቀድሞኝ በእሳቱ ካጠመቃቸው ኢየሱስ ይባረክ። ከዛ ወሰደና በውሃ አጠመቃቸው። በኋላ እንዴት እንዲህ ታደርጋለህ የሚል ትችት ተነሳበት። ምክንያቱም ከአይሁድ ስለሆነ ክርስትና የተነሳው እንዴት የሚል ጥያቄ ሲነሳ ሰብስቦ ይሄን ታሪክ ሲነግራቸው ነው ምዕራፍ 11 ቁጥር እዚህ አሁን የነገርኳችሁ ላይ የተናገረው ማለት ነው። ምዕራፍ 11 ቁጥር 18 ላይ ምንድን ነው ያላቸው? ልክ ሲነግራቸው እነሱ ሰሙና ይህን ታሪክ ነው የነገራቸው። ከዛ እንግዲህ እንኪያስ አሉ ይላል እግዚአብሔር ለአሕዛብ ደግሞ ለሕይወት የሆነ ንስሐን ሰጣቸውን አሉ ይላል። እና እኔ እግዚአብሔርን ልከለክል እችላለሁ ወይም ያላቸው መጀመሪያ ስጠይቃቸው እኔ በእግዚአብሔር ልከለክለው አላቸው። እና ይሄ ነገር በነገራችን ላይ ምዕራፍ 15 ላይም ትልቅ ችግር ተፈጥሮ ይሄ ትልቁ ጉባኤ የሚባለው ሐዋርያ ሥራ ምዕራፍ 15 ሐዋርያት ተሰብስበው በኢየሩሳሌም ቤተክርስቲያን ትልቅ ፍጭት የተደረገበት ነው። የጴጥሮስ ይሄ አንዱ ምስክርነት ነው ውሳኔው እንዲያጸኑ ያደረገው። ምናልባት እዛ ጋር ውሳኔ ቢያበላሹ ኖሮ ዛሬ እኛን እንኳን ወደ ደህንነት አትመጡ ሊሉን ይችሉ ነበር ማለት ነው። ገባህ አይደል? አሕዛብን አይቀላቅልም ቢሉ ማለት ነው። እሺ፣ ንስሐ የጌታ ስብከት ነው። እንዳልኳችሁ የመጥምቁ ዮሐንስ ስብከት ነበረ እና ሰዎች ሁሉ ንስሐ መግባት አለባቸው። አይሁድ ሆነ አሕዛብ ሆነ ትልቅ ቄስ ሆነ ዘሩ ምንም ሆነ ንስሐ መግባት ግዴታ አለበት። በምንም ችሎታ በምንም ወደ መንግስት መግባት ስለማይቻል ነው ማለት ነው። እሺ፣ ይሄን ካል እዚህኛው ታሪክ ላይ ይበቃናል። ወደሚቀጥለው እንሻገር። ከቁጥር 6 ጀምሮ አንድ ምሳሌ ጌታ ተናግሯል። እሱን ላንብብ።
ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም። ቁረጣት፣ ስለምን ደግሞ ምድሪቱን ታጎሳቁላለች፣ መሬቱን ታጎሳቁላለች አለው። እርሱም ግን መልሶ ጌታ ሆይ፣ ዙሪያዋን እኮተኩታታለሁ፣ ልኮትኩታትና ፋንድያ እስካፈስላት ድረስ በዚህ ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ አለዚያ ግን ትቆርጣታለህ አለው ይላል። በጣም ይሄን ታሪክ ሳይ ልቤን የነካኝ ነገር አለ። የወይኑ ባለቤት እችን በለስ እዛ ቦታ ተክሏታል። የተከለበት ዓላማ ፍሬ እንድታፈራ ነው አይደል? ሊጠቀምባት ነው። እንደ ማንኛውም ዛፍ አይደለችም። ፍሬ ስታፈራ እየመጣ ፍሬዋን እየቆረጠ ለሱ ሊበላ ለሌሎችም ሰዎች ሊሰጥ ነው። ግን 3 ዓመት ሙሉ ሲመጣ ፍሬ የላትም። አሁንም ሲመጣ ፍሬ የላትም። መጨረሻ ላይ ጠራውና እዛ የሚሰራውን ሰው ወይም የተወከለውን አገልጋይ ምን አለው? ቁረጣት አለው። ሲለው ሩህሩህ አገልጋይ ነው። ምን እንዳለ ታውቃላችሁ? እባክህ ይሄን ዓመት ተዋት፣ እስቲ እኔ ደግሞ ሌላ ጥረት ላድርግ፣ ትኮትኮት፣ ፋንድያ ፍግ ላድርግላት፣ ገባችሁ? ማዳበሪያ ማለት ነው። ላድርግላት፣ ልንከባከባትና እስቲ አንድ ዓመት ትታይ፣ ከዛ በኋላ ባይሆን የምትለውን እርምጃ ትወስዳለህ። አሁን ግን እባክህ ብሎ ሲለምነው ታያላችሁ። ፍሬ ስለማፍራት እዚህ ጋር እናውራ። ምክንያቱም ምንድን ነው ፍሬ? ምንድን ነው የተፈለገባት? ቆረጧት የተባለው ለምንድን ነው? ምንድን ነው የፍሬ የሚለውን ከመጽሐፍ ቅዱስ ምን ይላል? ስለ ፍሬ የሚለውን እናያለን። ስለ ፍሬ መጽሐፍ ቅዱስ በጣም በብዙ ስፍራ ተናግሯል። ዮሐንስ መጥምቁ ዮሐንስ ሲሰብክ ምን ብሏል? ምሳር በዛፎች ስር ተቀምጧል፣ የማያፈራውን ዛፍ ይላል። ምሳር ይሄ መጥረቢያ ማለት ነው። በየዛፍ ስር ተቀምጧል፣ የማያፈራውን ዛፍ ይቆርጠዋል፣ ከዛ ወደ እሳት ይጥሉታል ብሎ ሉቃስ 3 ከ8 እስከ 9 ተናግሯል። ይሄ መጥምቁ ዮሐንስ ፍሬ ማፍራት እንደሚገባ በዛፍ ቋንቋ ለሰዎች ሲናገር ታያላችሁ። በሌላ ማቴዎስ 21:18 ላይም ጌታ ወደ አንዲት በለስ፣ መንገድ ዳር ወደ ተተከለች በለስ እንደመጣ ሲያያት ፍሬ የላትም ይላል። ከዛ ከዛሬም ጀምሮ አታፍሪ ብሎ ረገማት፣ ሄደ ይላል። ርቦት ሊበላ መጥቶ ነው የሚለው። ከዛ ወዲያው እንደደረቀች የሚናገረው ነገር አለ። በማቴዎስ ምዕራፍ 7፣ ማቴዎስ ምዕራፍ 7 ከቁጥር 15 እስከ 20 አንድ ታሪክ አለ። የበግ ለምድ ለብሰው በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ይልና በፍሬያቸው ታውቋቸዋላችሁ ይላል። በፍሬያቸው ምን ትሏቸዋላችሁ? ታውቋቸዋላችሁ። አሁን ይሄ እንግዲህ ፍሬ የምንለው እስካሁን እያወራ ነው ያለነው ከዛፍ ጋር በተያያዘ ነው ቋንቋው። እዚህ ጋር ግን መጥቶ ምንድን ነው የሚለው? ሐሰተኛ ነቢያት አሉ፣ የበግ ለምድ የለበሱ፣ የበግ ልብስ ነው የለበሱት፣ ግን ውስጣቸው ነጣቂ ተኩላዎች ናቸው ይላል። እና ተጠንቀቁ። እንዴት ነው የምንለያቸው ብሎ ሲባል የውስጥ ማንነት ብዙ ጊዜ እንደምንለው መቀየር ስለማይቻል ውስጣቸው still ተኩላ ነው። በፍሬያቸው ታውቋቸዋላችሁ፣ በድርጊታቸው ታውቃላችሁ ይላል። እና ፍሬ በሌሎችም ክፍሎች ላይ ተጠቅሷል። ማቴዎስ 7:18 መልካም ዛፍ ክፉ ፍሬ ማፍራት አይችልም፣ ክፉም ዛፍ መልካም ፍሬ ማፍራት አይችልም ይላል። እንደውም በለስ፣ ኩርንችት እንደዚህ እያለ በምሳሌ ያስቀምጣል። እና ምንድን ነው የሚለው? እንደውም መልካሙ ዛፉ መልካም አድርጉ ይላል፣ መልካም ፍሬ ለማግኘት። እና ከትክክለኛ life ትክክለኛ ሕይወት እንደሚገኝ፣ ከተበላሸ ኑሮ ግን ትክክለኛ ሕይወት መውጣት እንደማይችል የሚያሳይ አባባል ነው። በጣም የሚታወቀው ሌላው ዮሐንስ 15 ነው። ዮሐንስ 15 ስለ ፍሬ ጥሩ አድርጎ ይናገራል። እኔ እውነተኛ የወይን ግንድ ነኝ አለ አይደለ ጌታ? እኔ እውነተኛ የወይን ግንድ ነኝ፣ ገበሬው አባቴ ነው፣ ቅርንጫፎች ደግሞ እናንተ ናችሁ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ይቆርጠዋል አለ። ቆርጦ ወደ እሳት ይጥለዋል።
ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። እና እዚህ ጋር ጥሩ መናገር የምፈልገው ነገር አለ። የፍሬያማነታችን ምክንያት የእኛ ጥሩነት ሳይሆን ከጌታ ጋር ያለን ግንኙነት ነው። ከግንዱ ጋር ያለን ግንኙነት ነው። አሜን በሉ እስቲ። አንድ አማኝ ልዩ ታሪክ እንዲፈጥር አይጠበቅበትም። ከግንዱ ጋር ትክክለኛ ኑሮ ከጀመረ በግንዱ ውስጥ የሚተላለፈው ማንኛውም ሕይወት በቅርንጫፍ ውስጥ ይተላለፋል። ገባችሁ? ከዚያ ነው ፍሬያማነት። አለበለዚያ ቅርንጫፍ በራሱ ውጤታማ ሊሆን አይችልም። ግንዱ ላይ ነው መሰረቱ ያለ። ስለዚህ በሕይወታችን ሁል ጊዜ ለተሻለ ኑሮ፣ ለተሻለ ክብር፣ ለድል፣ ለስኬታማነት ስታስቡ ማሰብ ያለባችሁ ከግንዱ ጋር ስላላችሁ relation ነው። የአማኝ ሕይወት እሱ ላይ ነው መሰረቱ። አንዳንዴ ግን ግንዱ ላይ ያለ መስሎ ፍሬያማ ላይሆን የሚችልበት ጊዜ አለ። ከግንዱ ሕይወት ተጠቃሚ ካልሆነ አይፈለግም፣ ገበሬው ይቆርጠዋል ይላል። ያስፈራኛል፣ ግን እድል ነበረው በግንዱ ላይ የመሆን፣ እድል ነበረው የማፍራት፣ እድል ነበረው አጠገቡ እንዳሉት ቅርንጫፎች ፍሬያማ የመሆን። ግን ባለመጠቀሙ ምክንያት ተቆርጦ ከነሱ የተለየ life እንዲኖር ወይም በውጭ ካሉት ሰዎች ጋር እንዳሉ እንዲሆን ታስቧል። እዛ ክፍል ላይ አንድ ደስ የሚል የሌላው ንግግር ምን የሚል ነው? ዮሐንስ 15 ቁጥር 8 ላይ ብዙ ፍሬ ብታፈሩ አይደለ እና ደቀ መዛሙርቴ ብትሆኑ አባቴ በዚህ ይከብራል የሚል ቃል አለ። ይኸውላችሁ እግዚአብሔር አብ የሚከብረው በፍሬ ነው። እኔ ጋር ናችሁ አይደል? የእግዚአብሔር ክብር በፍሬ ነው። በሌላ ክፍል ላይ ፊልጵስዩስ ምዕራፍ 1 ከቁጥር 9 ጀምሮ፣ ፊልጵስዩስ ምዕራፍ 1 ከቁጥር 9 እስከ 11 ምን ይላል? ለእግዚአብሔርም ክብርና ምስጋና፣ ስሙ፣ ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አይነት ይላል። ምንድን ነው የሚለው? ፍሬ ሞልቶባችሁ ይላል። የጽድቅ ፍሬ ሞልቶባችሁ ይላል። ከላይ ምን ይልና? ለእግዚአብሔር አብ ክብርና ምስጋና ይላል። ለእግዚአብሔር ክብር የሚሆነው ፍሬ ነው ነው የሚለው። ይሄም ልክ እንደ ዮሐንስ 15 ማለት ነው። እና አንድ አማኝ ለእግዚአብሔር ክብር መኖር ሲጀምር እግዚአብሔርን ያከብራል። በሕይወቱ ፍሬ መታየት ሲጀምር ማለት ነው። እሺ፣ ለመሆኑ ታዲያ ምንድን ነው ይሄ ፍሬ? አይደለም? ይሄም መጠየቅ ያስፈልጋል። ምንድን ነው ይሄ ፍሬ? በመጽሐፍ ቅዱስ ውስጥ ፍሬ አንዳንድ ጊዜ መብዛትን አመልክቶ ያውቃል። ግን እስካሁን በምንጠቅሳቸው ጥቅሶች ላይ ፍሬ የሚያመለክተው ባህሪን ነው፣ character ነው፣ ወይም የተለወጠን ሕይወት የሚያመለክት ነው። በፍሬያቸው ታውቋቸዋላችሁ ሲል የተቀየረ እግዚአብሔርን የሚመስል፣ ቅድም እንዳለው ግንዱ ላይ ያለውን ሕይወት የሚያንጸባርቅ ማለት ነው። በሌላ ክፍል ላይ ስለ ፍሬ መጽሐፍ ቅዱስ ሲናገር እንደነገርኳችሁ በጣም በብዙ ስፍራ ነው የተጠቀሰው። በተለይ ኤርሚያስ ምዕራፍ 17 ከ7 እስከ 8 ስለ ፍሬ በዛም ክፍል ላይ ይናገራል። ስለ አማኝ ስለሆነ ሰው ወይም እምነቱ እግዚአብሔር ስለሆነ ሰው ከቁጥር 5 ጀምሮ ከፍ ብሎ ምንድን ነው የሚለው? ምዕራፍ 17 ኤርሚያስ፣ ስጋ ለባሽን ክንዱ የሚያደርግ በሰው የሚታመን እርጉም ነው ይላል። ቁጥር 7 ላይ ዝቅ ይልና በእግዚአብሔር የሚታመን እምነቱም በእግዚአብሔር የሆነ ሰው ብሩክ ነው፣ እርሱም በውሃ ፈሳሾች ዳር እንደተተከለ ዛፍ ይሆናል ይላል። ከዛ ምን ይላል? ፍሬው እንደማያቋርጥ ቅጠሉም ሁሉ ጊዜ ለምለም ሆኖ እንደሚኖር አይነት ዛፍ እንደሚሆን ይናገራል። ይሄ የሚያሳየው ከዛ ከውሃው ጋር ካለው ግንኙነት የተነሳ ፍሬያማ ሕይወት ይኖራል ነው። የጽድቅ ሕይወት ነው፣ የሰላም ሕይወት ነው፣ የእረፍት ሕይወት ነው፣ እግዚአብሔርን የሚመስል ሕይወት ነው። ይሄ እንደሆነ በዚህ ክፍል ላይ ተጠቅሶ እናያለን። ሌላው በጣም አንድ የሚገርመኝ ማቴዎስ 12:33 ላይ አጭር ቃል ግን የምትደንቅ ቃል ተጽፋለች። ዛፍ በፍሬው ይታወቃል የሚል።
ማቴዎስ 12:33 ዛፍ በምን ይታወቃል ይላል? በፍሬው ይታወቃል ይላል። የአንድ ዛፍ ጥሩነትና መጥፎነት የሚለካው በፍሬው ነው ነው የሚለው። በጣም ረጅም ሆኖ ትልቅ ዛፍ ሆኖ የሚያፈራው ፍሬ ጥሩ ካልሆነ አይፈለግም አይደል? ያው ፍሬ ነው ተፈላጊ የሚያደርገው የሚል ነው። ሌላው ስለ ፍሬ ስናስብ በማርቆስ 4 ከ3 እስከ 9 የዘሪው ምሳሌ እናስባለን። የዘሪው ምሳሌ፣ የገበሬው ምሳሌ አይደለም። ዘር ሊዘራ ወጣ፣ ገበሬው ዘር ሊዘራ ወጣ ወይም ዘሪ ዘር ሊዘራ ወጣ ይልና አንዳንዶች በመንገድ ዳር ወደቁ ወይም አንዳንድ በመንገድ ዳር ወደቀበት ይላል። ከዛ ወፎች መጡና ለቀሙት። ሌሎች ደግሞ በድንጋይ መካከል ወይም በጭንጫ መሬት ላይ ወደቀ ይላል። ብዙ አፈር ስለሌለው በቀለ። በኋላ ፀሐይ ሲመጣ ሊቋቋም አልቻለም፣ ደረቀ። በሶስተኛው ደግሞ በእሾህ መካከል ወደቀ ይላል። ልክ እሱ መብቀል ሲጀምር እሾኩም አብሮ በቀለና አነቀው ይላል። Choke አረገው ይላል። እንዳያፈራ አረገው። በአራተኛው ላይ የወደቀው ግን በአራተኛው ቦታ በመልካም መሬት ወደቀ ይላል። ከዚያም በኋላ 30፣ 60፣ 100 እጥፍ አፈራ ይላል። ይኸውልህ የዚህ ሁሉ የምሳሌ ወሬ ማሰሪያ ይቺ ነች። ፍሬ የሚለው ላይ ነው target ኡ። ታውቃላችኋል። ለምን ሌሎቹ ባለማፍራታቸው እየተወቀሱ ነው፣ ወይም ደግሞ እንዴት አድርጎ ጠላት ፍሬያማ ሕይወትን እንደሚቋቋም ነው የሚያሳየው። በመጨረሻ ላይ ግን አፈራ የተባለው ሲመሰገን ታያላችሁ። እና ዛሬም በአማኝ ሕይወት የእግዚአብሔር ቃል ስለተዘራ ብቻ ዘር ፍሬያማ ይሆናል ማለት አይደለም። በእርግጥ ፍሬያማነት ያለው በቃል ውስጥ ነው፣ ይሄ ክፍል እንደሚነግረን። ግን አማኙ ደግሞ ስራ ያስፈልገዋል። ሰይጣን በተለያየ መንገድ እንዴት አድርጎ ማነቅ እንደሚፈልግ ቃሉን በመውሰድ፣ እሱም ካቃተው በመከራ አይደለም፣ ፀሐይ ሲወጣ ምናምን የሚለው መከራ ነው ይላል፣ ስደት ነው ይላል። በዛ ለማስቀረት፣ እሱም ካለፈ ደግሞ በዚህ ዓለም ምኞት፣ በተለያየ ነገር በምኞት በመያዝ እንዲያንቀው፣ ስለ ገንዘብ መመኘት፣ ምድራዊ ኑሮ ላይ focus በማድረግ መንፈሳዊ ነገር እንዲታነቅ ማድረግ ነው። በእነኚህ ሁሉ ውስጥ የጠላትንም ስራ ስታዩት ዓላማው ምንድን ነው? ፍሬ እንዳያፈራ ነው። የገበሬው ዓላማ ደግሞ ፍሬ እንዲያፈራ ነው። ተግባባን አይደል? ስለዚህ ፍሬያማ ህይወት ከእያንዳንዳችን ይጠበቃል። ቅድም እንዳልኩት ግን በትግል የሚሆን አይደለም። አማኝ ድርሻው መወጣት አለበት፣ ጥያቄ የለውም። ቃል ማንበብ አለበት፣ አዎ። መጸለይ አለበት፣ አዎ። ከክርስቶስ ጋር ጥሩ relation ማድረግ አለበት፣ ምንም ጥያቄ የለውም። ግን ፍሬያማነት ከክርስቶስ ጋር በመጣበቅ የሚሆን፣ ቃልን በህይወታችን meditate በማድረግ፣ የእግዚአብሔር ቃል ስፍራ በመስጠት፣ ሁል ጊዜ ስለሱ በማውራት ፍሬያማነት ህይወት ይመጣል። ከአንድ ወንድም ጋር ሰሞኑን ተደዋውለን ስንጫወት ነበረ እና አንዳንድ ጊዜ ሰዎች አንዳንድ ባህሪ ይኖራቸውና ለረጅም ጊዜ በቤተክርስቲያን መካከል መቀየር ሲያቅታቸው ይታያል። በቃ አለ አይደል? ያን ባህሪ ይመጣል፣ ሲያቅታቸው ይታያል። ምንድን ነው ይሄ? ምንድን ነው መደረግ ያለበት በሚል ስናወራ ነበር። ምንድን ነው የነገርኩት? ሁለት ነገር ነው። አንደኛ አማኙ ከእግዚአብሔር ነገር ጋር መጣበቅ አለበት። ከእግዚአብሔር ነገር ጋር እየተጣበቀ ሲመጣ ሌላውን ነገር በደንብ ጎልቶ ማየት ይችለዋል። ይህ የተበላሸውን ነገር፣ ትክክል ያልሆነውን ነገር በደንብ understand ማድረግ ይችላል። አለበለዛ ከእግዚአብሔር ጋር ጥሩ relation ከሌለው፣ ጸሎት የማይጸልይ፣ ቃል በደንብ የማያነብ ከሆነ ቤተክርስቲያን ስለመጣ ብቻ ሰው ይቀየራል ማለት አይደለም። አይሆንም። ይሄ ግን ከእግዚአብሔር ነገር ጋር እየቀረበ ሲመጣ ነው ስህተቱንም ማየት የሚችለው። አለዛ ልክ እንደሆነ እያሰበ ሁሉ ሊኖር ይችላል። ወይም በቃ እኔ አብሮኝ የኖረ ነው አይነት ብሎ ወይም መከበሪያም ሊያደርገው ይችላል፣ ኃይለኝነት ከሆነ ወይ የሆነውን ነገር ከሆነ። ግን ወደ እግዚአብሔር ሲቀርብ ነው በጎልቶ የሚታየው። አዎ ይሄ ነገሬ ትክክል አይደለም ሰው ማለት የሚችለው ከእግዚአብሔር ጋር በጣም እየቀረበ ሲመጣ። ሁለተኛው ነገር የነገርኩት ምንድነው? መለማመድ ነው። መለማመድ። መጽሐፍ ቅዱስ እግዚአብሔርን ለመምሰል ራስህን አስለምድ ይላል። መለማመድ ስንል ሰው በባህሪው የመልመድ ባህሪ አለው። ታውቃላችሁ፣ መልመድ። በረሃ ውስጥ ሰው መኖር መልመድ ይችላል። በረዶ ውስጥ ሰው መኖር ይችላል አይደል? ለምዶ እንጂ እኮ ዝም ብሎ ሰው ካያችሁት እኮ በተፈጥሮ እንደዛ አይነት ነገር የሚችል አይደል። ባለፈ ቫንኮቨር ሲያወሩልኝ ሰምቻለሁ። ከሆነ በጣም በረዶ ከሆነበት ሀገር የሆኑ ሰዎች ይመጣሉ ታመው እንደ አጋጣሚ ታመው ነው የመጡት እና ሲታይ ያለ ገላቸው የሰው ገላ ቀዳዳ አለው አይደል? ላብ የሚወጣበት የእነሱ የለውም፣ በተፈጥሮ የለውም ማለት ገባችኋል? እና የሚኖሩት በረዶ ላይ ነው። በቃ ተወልደው የሚያድጉ አንድ ነገር ሌላ life አያውቁም። እና እዛ ቶሎ ብለው በአስቸኳይ እንዲመለሱ ተደረጉ። ታክመው እዛ ካቆዩ ሊሞቱ ይችላል። አያውቁም የኛውን life። እነሱ የሚያውቁ እዛ በረዶ ላይ ነው በቃ። እና በጣም ይገርመኝ ነበር። Okay፣ ሰው በቃ የኖረበትን ቦታ atmosphere adapt ያደርጋል። በማንኛውም አቅጣጫ ነው ህይወት። አንድን ነገር practice፣ አሁን ከዚህ በፊት የምንለው ነገር አለ። Practice ከዚህ በፊት ስነግራችሁ ነበር። አንዳንድ ነገር ምንም ነገር ሰዎችን ብታማክሩ የሚነገራችሁ የሆነ ነገር ማድረግ ፈልጋለሁ ካላችሁ practice ነው የምትባሉት። አድርገው፣ ዝም ብለህ አድርገው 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 ይሆናል ነው የሚሉት። እንዳውም ምንድን ነው የሚባለው? ለምሳሌ አንድ ሰው የማንበብ ልምድ እንዲኖረኝ እፈልጋለሁ፣ hobby ዬ እንዲሆን እፈልጋለሁ ቢል የሆነ በመድኃኒት መልክ የሚዋጥ ነገር አይደለም። Hobby አይደለ? ወይ ደግሞ የሆነ በቃ እጅ ተጭኖ ተጸልዮም hobby ይሆናል ማለት አይቻልም። ምንድን ነው ማድረግ ያለበት አንድ ሰው? ዝም ብሎ መጽሔት ወይም መጽሐፍ ይዞ መዞር አለበት። በመጀመሪያ ደረጃ ያንበውም አያነበውም ገባህ አይደል? በቃ ልምምዱ ከዚህ ሊጀምር ይችላል። ትዞራለህ። ከዛ ሻይ ቡና ብለህ አዘህ Tim Hortons ቁጭ ብለህ ቢሆን ትገልጠዋለህ። ገባ? ትንሽ ታነባለህ፣ ይሰለችሃል፣ ትዘጋዋለህ። ደግሞ ትንሽ ታነባለህ፣ ይሰለችሃል። ዛሬ አንዳንድ ምዕራፍ እያነበብክ ቢሰለችህም ችግር የለም፣ አድርገው ደግመህ ደግመህ ይባላል። የዛሬ 3 ወር መጥቶ ሰው ካየ ስድስት ምዕራፍ ደስ እያለ እያነበብኩ ያገኘዋል። ገባ? እና ምንድን ነው የሚባለው መሰለ? ልማድን ዝራ ባህሪን ታጭዳለህ። ማን ድርጊትን ታጭዳለህ፣ ድርጊትን ዝራ ባህሪን ታጭዳለህ የሚባል አባባል አለ። ምንድን ነው አሁን ገንዘብ በግድ እያመመው ደስ አይለውም እኮ፣ ሄደህ ተዝናና፣ ተጫወት፣ ወይ የሆነ ነገር ከሰዎች ጋር ቲቪ ኮምፒውተር ላይ የሆነ game ተጫወት ምናምን እያለ no እያለ ዝም ብሎ ካነበበ እየለመደው ይመጣል። እየለመደው ጥቅም ያገኛል ከዛ ውስጥ። ከዛ እሱም እየለመደው ይመጣና በኋላ ምን ይሆናል መሰለ? ልምድ ይሆንበታል። ለመደበት ይባላል። ከዛ ልምዱ ደግሞ ዝም ብሎ ሲያደርገው ባህሪው ይሆናል። እና እከሌ እኮ መጽሐፍ ሲያነባ ይዘ እሱ ባህሪው ነው፣ ልማዱ ነው፣ መጽሐፍ ማንበብ ነው የምትባለው ማለት ነው። ግን ይሄንን ልምድ ለማምጣት ከመሬት ተነስቶ ዱብዳ አይደለም የሆነው። የመጀመሪያው ዙር ከህመም ጋር የነበረ ነው። Practice። ዝም ብለህ እያረከው እያረከው ስትመጣ perfect ትሆናለህ የሚባል ለዚህ ነው። Practice makes perfect የሚሉ ለዚህ ነው። በጣም በምታደርገው ሰዓት ትዋጣለህ ማለት ነው። አሁን addiction ምንድን ነው? የ drug addict የሆኑ ሰዎች ዛሬ እንደምታዩት በቃ በመርፌ ሰውነታቸውን እየወጉ አለዛ መንቀሳቀስ የማይችሉ፣ ሲጋራውን እያጨሱ እንደዚህ ይመስሉሃል? ድሮ ሲጀምሩ መጀመሪያ ቀን እኮ አድርጉት ተብለው ቡፍ ብሎ ስትን ብሏቸው ሊሞቱ ሁሉ ደርሰው ሊሆን ይችላል የመጀመሪያ ቀን። ግን ዛሬ እንደዛ አይደለም። ያለዛ አይናቸው አይከፈትም። ከብዙ ልምምድ በኋላ ነው። ሁሉ ነገር በልምምድ ውስጥ ያለፈ ነው። እና ስለዚህ ምን ልል ነው፣ በመጀመሪያ ደረጃ አንዳንዴ ከራሳችን ጋር መጣላት ያስፈልጋል። እስቲ ምን ማለት እንደሆነ ትንሽ ላብራራላችሁ። አንዳንዴ ከራስ ጋር መጣላት አለብህ። ለምሳሌ በሆነ ነገር ከሰው ጋር ትነጋገራለህ። ስትነጋገር ጠንካራ ንግግር ሊናገሩ ይችላል። አንተ መልሰህ ጠንካራ ትናገራለህ እና ከሰዎቹ ጋር በቃ ተዘጋግተህ ትለያያለህ። ቤት ስትሄድ ከራስህ ጋር መጣላት መቻል አለብህ። ገባ? ተኝተህ እንዴ ምን አይነት ጭንቅላት የሌለኝ ሰው ነኝ እኔ፣ ለምን እንደዛ ተናገርኩ ማለት መቻል አለብህ። ገባ? እንጂ እሷ ስለተናገረች ወይ እሱ ስለተናገረኝ ነው ብለህ አጽድቀህ መተኛት የለብህም። ከኔ ጋር ናችሁ? አንዳንዴ ይሄ ነው አሁን የጎዳን ነገር። መጥፎ ለማድረጋችን reason ነው የምንፈልገው። አለኝ ምክንያት፣ እኔ ከመሬት ተነስቼ ሰው ምነካ ሰው አይደለሁም ይላል አንዳንድ ሰው። ከመሬት ተነስቼ ግን ከተነሱበት እንደሚናገርም ነው። ገባ? ውስጥ ለውስጥ የሚናገረው አለ። ከመሬት ተነስቼ አልነካም ማለት ከነኩኝ ነው። እንደሱ መሆን የለብንም ነው። ከኔ ጋር ናችሁ አለ። ምን ልል ነው? መለማመድ የሰውን ሕይወት ይቀይራል። ፍሬ እንደዛ ነው። ለመሆኑ ፍሬ ምንድን ነው የሚለው ዋና ማሰሪያ ቃል በጣም የሚታወቀው ክፍል ነው። ገላትያ ምዕራፍ 5 ቁጥር 22 ከቁጥር 19 ጀምሮ ምንድን ነው የሚለው? የስጋ ስራም የተገለጠ ነው አይደል? አዎ፣ ገላትያ ምዕራፍ 5 ቁጥር 22 ነው በተለይ ነው የሚፈልገው። ከፍ ብሎ ግን የስጋ ስራም የተገለጠ ነው ይልና ዝሙት፣ እርኩሰት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ዘፋኝነት፣ ስካር ይላል።
እንደዚህ ናቸው፣ እንደዚህ የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ከዛ ግን ቁጥር 22 ላይ ምን የመንፈስ ፍሬ ግን፣ ይኸውላችሁ ይሄን የተፈለገው የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስ መግዛት ነው ይላል። እንደዚህ ያሉትን የሚከለክል ሕግ የለም ይላል። በጣም ደስ የሚለኝ ይሄ፣ ይሄንን ነገር ይዘህ የትኛውም አረመኔ ሕዝብ መካከል ብትኖር ያኖርሃል ነው የሚለው። ከኔ ጋር ናችሁ? ጨካኝ የሚባል ሕዝብ ሄደህ በፍቅር ካየኸው የሚጣላ፣ ለምን ታፈቅራለህ ብሎ የሚጣላ የለም ነው የሚለው። እንዲህ አይነት ሕግ የለም በምድር ላይ። እና እነኚህ ፍሬዎች በሕይወታችን አሉ ወይ ነው። አየህ፣ የፍቅር ፍሬ። እኔ ቅድም ያነበብኩት ያ አገልጋይ፣ ይሄ አሁን እዚህ ክፍል ላይ ያየሁት አገልጋይ እኔን ኮንኖኛል። እውነት ለመናገር በእግዚአብሔር ፊት ነው የምነግራችሁ። ምን አለ? ጌታ መጥቶ ቁረጣት ሲል ገባ። ጌታ እኮ ነው ያለው። እሱ ግን እባክህ እስቲ አንድ ዓመት ብሎ ሰዎች እንዳይቆረጡ እንዴት እንደታገለ ሳየው እኔ እንዲህ ነኝ ወይ ብዬ ሳይ ተሚዛኑ ላይ ሲንሸራተት አየሁት ራሴ። ገባ። ሳልሆን ስቀር አየሁ። የሚራራ ልብ እንዴት እንዳለው አየህ። እኔ ቆይ ሌላ more ጥረት ላድርግ እስቲ፣ እኮተኩተዋለሁ፣ ፋንድያ ላድርግለት ምናምን። ምን ማለት መሰለ፣ ቤቱ እየሄድኩ Bible study አስተምረዋለሁ፣ እጅ ጭኜ እጸልይለታለሁ። በተቻለ መጠን በቃ እንዲቀየር በጣም ጥረት ላድርግና በቤቱ ይኑር፣ ተቆርጦ አይውደቅ ነው ብሎ የሚሟገተው። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። መቼም የሚገባኝ ነገር አለ፣ ቀላል አይመስልም፣ ግን በእግዚአብሔር ኃይል የሚቻል እና ፍሬያማ ህይወት ከኛ ይፈለጋል። የፍቅር ህይወት፣ የሰላም ህይወት። ሰላም ሲባል ግድ በልባችን ስለሚፈሰው ሰላም ብቻ ማሰብ የለባችሁ። ሰላም ፈጣሪ ነው መሆን ያለብን። የእረፍት ሰዎች ገባ። እኛ ቤታቸው ስንገባ ደስ የምናሰኝ ሰላም ይዘን የምንመጣ ገባ። እንደምን ዋላችሁ ሰላም ለዚህ ቤት ስንል ሰዎች ውይ አንቺ እኮ ስትመጪ እንዴት ደስ ይለናል አንተ ስትመጣ መባል መቻል አለብን እንጂ ወይ ደግሞ ምን ልታመጣ ይሆን የሚባል መሆን የለብንም። ገባችኋል? ምን ልታወራ ይሆን፣ ምን ሊያወራ ይሆን? የደስታ መንፈስ ያለው የሰላም የረፍት። ይሄ ሲባል እንግዲህ አንድ የምነግራችሁ ነገር ሁል ጊዜ ከሰው ምንም አትጠብቁ። ይኸው ይሄ ክርስትናው አካሄድ ከራሳችን ነው ይሄ የሚጠበቀው። ከሰው ጠብቀን እኛ ምክንያት ሰጥተን ማበላሸት አይቻልም። ቅድም እንዳልኳችሁ እኛ ይሄንን እንድንኖር ግዴታ አለብን። ማንም እንሁን ማንም፣ ሌላው ሰውም ግዴታ አለበት። እያንዳንዱ ሰው የክርስትና ህይወት personal ነው፣ በ group አይደለም። መጨረሻ ላይ እስቲ የወንጌል ብርሃን ማነው አሁን ሀገር ቤት ሆኜ የወንጌል ብርሃን ቤተክርስቲያን በዚህ በኩል አይደል ወይ ተሐድሶ ሆኜ የነበረ የተሐድሶ ቤተክርስቲያን በዚህ በኩል፣ እዚህ የሞንትሪያል አማኞች ደግሞ በዚህ በኩል የሚባል ይመስላል። እንደሱ ቢሆን ግልግል ነበር። እኔ ብቻ ነበርኩ የምጠየቀው ማለት ነው። ገባችሁ አይደል? ፓስተሩ እንግዲህ ያው በክፉም በደጉ እኔው ላይ ነገሩ ሊወርድ ይችላል። ግን እንደዛ የለም። እኔም ለብቻዬ ነው የምጠየቀው። እያንዳንዳችን ለየብቻ ነው የምትቆመው። የትኛው church እንደሆንክ ሁሉ አይታወቅም። እዛ ስትቆም ልትቀላቀል ትችላለህ። ነጩ፣ ጥቁሩ፣ ቻይናው ይሆናል ከፊት ያለው አታውቀውም። በግልህ ትጠየቃለህ። ስለ አንተ ያለ መዝገብ አለ። አንድ የእግዚአብሔር ሰው አንድ ጊዜ የተናገሩት ሁሌ የሚገርመኝ ነገር አለ። እኚህ ሰው አማኝ ናቸው። ጌታን ከተቀበሉ በኋላ ሚሽነሪዎች ነጮቹ ጋር ነው የሚሰሩት አገር ቤት እና ቤት አጸዳለሁ አሉ። አንዳንድ ልብሳቸውንም ማጥበው ምንም ብለው እኔ ነኝ አሉ እዛ የነጮቹን እና ገንዘብ ይከፍሏቸዋል የተወሰነ እና ጌታን ተቀብለዋል። ግን በደንብ አይደለም የሚያመልኩት። እነሱ ጋር ወጣ ሲሉም ዞር ብለውም አረቄያቸውን ጠጣ ያደርጋሉ። ገባህ አይደለ? የሆነ የተበላሸ ኑሮ አላቸው። ግን እነሱ ፊት ሲመጡ pretend ያደርጋሉ። በቃ አማኝ እንደሆኑ ጎንበስ ቀና ይላሉ። አንድ ቀን አንዱ ፈረንጅ ቤት ሳጸዳ ዝም ብሎ በሆነ ነገር ያየኛል አሉ። እንዲህ ምንድን ነው የሚያደርገው እያልኩ አየት እያደረኩት እኔ ዝም ብዬ ስራ እሰራለሁ አሉ። መጨረሻ ላይ ና ቁጭ በል አለኝና ለካ ቪዲዮ ነው የቀረጸኝ፣ አሳየኝ አሉ። ቤቱን ሳጸዳ እዛኛውም ክፍል ስገባ ስወጣ እንዴ ምንድን ነው ስለው አንተ ነህ ቅድም የሰራኸው ብሎ ሳየው ከዛ ወዲህ ደነገጥኩኝ። እንዴ እግዚአብሔር ለካ በኋላ ቀርጾ ቀርጾ ይሄን ነው የሚያሳየኝ፣ ልዋሽ እንኳን እንዳልችል ገባ። የሰራሁትን ስራ እኔ አላረኩም ብለው እንኳን እንደዚህ በቃ ገባ። የሰው ልጅ ቪዲዮ ከሰራ እግዚአብሔርማ ስንት ነገር ነው የሚሰራው ብዬ ከዛ ወዲህ እርግፍ አድርጌ ተውኩት ብለዋል። እና ስለ እያንዳንዱ ነገር ምን ልልህ ነው፣ እንደዚህ አድርገሃል ስትባል አላረኩም ካልክ Play ነው የሚደረግልህ እዛ፣ ያው ታየዋለህ ራስህ ማለት ነው። እግዚአብሔር አይኖች ሁሉ ስለሚያየው ግን ያንን record የተደረገውን ማስደምሰስ ይቻላል። አሜን። ማሰረዝ፣ ከዛ በኋላ በጽድቅ መንገድ መሄድ፣ ይሄ የክርስቶስ መንገድ ነው እና ፍሬ እንድናፈራ፣ ፍሬያማ ህይወት እንዲገኝበት እግዚአብሔር አብ የሚከብረው በሌላ ነገር አይደለም። በቃ ይሄ ነው መጽሐፍ ቅዱስ ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባቸው ያለው ለዚህ ነው። የጽድቅ ፍሬ ሲሞላብን አብ ይከብራል። በልጁ በኢየሱስ እንደከበረ በእኛም እንዲከብር እግዚአብሔር ይርዳል። እንጸልያለን።